ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ መኮሮኒ በ tasty soya አሰራር ይዤላችሁ መጥቻለሁ። ቀላል የሆነ አሰራር ነው፣ ተከታተሉ፣ ትወዱታላችሁ። እዚጋ እንደምታዩት በርበሬ አለኝ። እዚጋ የተቀላቅሎ የተዘጋጀ ቅመም አለኝ። እዚህ እንዳያችሁት ሽንኩርት፣ ካሮት፣ የድንብላል ቅጠል እንዲሁም አረንጓዴ የሽንኩርት ቅጠል ማለት ነው። ከዛም rosemary፣ የተከተፈ ቲማቲም፣ እዚጋ tasty soya አለኝ። የጾም ነው እንግዲህ ለጾም የሚሆነው። እዚህ ላይ የፈላ ውሃ አለን። ፈላ ውሃው ላይ tasty soya ችንን እንጨምራለን። ከዛም ወረቀቱ ላይ ባለው መሰረት ለ5 ደቂቃ እናበስለዋለን ውድ ተመልካቾች። እንግዲህ 5 ደቂቃ እስከሚበስል ድረስ እንጠብቃለን ውድ ተመልካቾች። እንግዲህ ከ5 ደቂቃ በኋላ በድጋሜ ተገናኝተናል ውድ ቤተሰቦች። አሁን ውሃውን እናጠነፍፈዋለን። ማጥለያ ላይ አድርገን በዚህ መልኩ ውሃውን እናጠነፍፈዋለን። ቀላል የሆነ አሰራር ነው። ለጾም ይሆናል። የጾም አማራጭ ነው ውድ ተመልካቾቼ። በ10 በ15 ደቂቃ ውስጥ ተሰርቶ የሚያበቃ ነው። እንግዲህ እዚህ ጋር ሽንኩርታችንን እንጨምራለን። ድቅቅ አድርገን የከተፍነውን ሽንኩርት እዚህ ጋር የምንፈልገውን ያህል ዘይት እንጨምራለን። ዘይት ባናበዛ ጥሩ ነው። እኔ ብዙ ዘይት አልጠቀምም። እናንተ ደግሞ እንግዲህ እንደ ፍላጎታችሁ፣ ግን ዘይት ባይበዛ መልካም ነው። እንግዲህ ሽንኩርታችንን በዚህ መልኩ እናበስላለን ውድ ተመልካቾቼ። በርበሬያችንን እንጨምራለን። አንድ የሾርባ ማንኪያ በርበሬን የተጠቀምኩት ውድ ተመልካቾች። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው ትብብራችሁ አይለኝ። ለምታበረታቱኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ክበሩልኝ ውድ ተከታዮቼ። እንግዲህ በዚህ መልኩ በርበሬያችንና ሽንኩርታችንን ከጠበስን በኋላ የምንጨምረው tasty soya ችንን ነው። Tasty soya ው በደረቁ መጠበስ ስላለበት tasty soya ችንን እንደዚህ እናበስላለን ጥብስ አድርገን። ግን ይህን እየሰራን በጎን መኮሮኒ መስራት እንችላለን። ይቅርታ ውድ ተመልካቾቼ፣ በጎን መኮሮኒያችንን ማብሰል እንችላለን። እንግዲህ tasty soya ው እንደዚህ በደረቁ ጥብስ ማለት አለበት። ምንም አይነት ውሃ ሌላ ነገር ሳንጨምር በደረቁ በሽንኩርትና ያው በዘይቱ ብቻ ነው የምናበስለው፣ በርበሬ ያለው። ከዛ ቲማቲማችንን እንጨምራለን። መጀመሪያ ላይ ቲማቲም አልጨመርንበት ምክንያት ምንድን ነው? ቲማቲም በራሱ እሳት እየመታው ሲሄድ ውሃ ይፈጥራል። ስለዚህ እንትኑን ደግሞ tasty soya ውን መጥበስ አንችልም ውሃ ካለው ማለት ነው። እንደዛ በደረቁ ከጠበስን በኋላ ቲማቲሙን ተላይ እንጨምራለን። እንግዲህ አሁን ቲማቲማችንና tasty soya ችንን ደግሞ አብረን እናበስላለን። ውድ ተመልካቾች እንዳያችሁት ውሃ ምንም አልጨመርኩም። የራሱ የቲማቲሙ ውሃ ነው ይሄ። እየበሰለ በሄደ ቁጥር ያው ውሃው ስለሚያመጣ እንግዲህ እየበሰለ ነው። ቲማቲሙ የተከተፈ ነው ብያችኋለሁ። ግን የተከተፈ ቲማቲምም ቢሆን እያያችሁት ነው፣ የለም እየጠፋ ነው። ሲበስል ፍጥጥ አይልም፣ ይሞታል ማለት ነው። እና እስካሁን ምንም አይነት ውሃ አልተጠቀምኩም። እዚጋ መጀመሪያ ላይ ያሳየኋችሁን ካሮት እንጨምራለን። ካሮት መጨመር ካልፈልጋችሁ አለመጨመርም ትችላላችሁ ውድ ተመልካቾች። እንደዛ አንድ ላይ ታቀላቀልነው በኋላ ትንሽ እናበስለዋለን። ካሮታችን ቶሎ የማይበስል ከሆነ በነገራችን ላይ ቀድመን ማስገባት አለብን። ይሄ ቲማቲሙ ምንድነው ካሮቱ ቶሎ ስለሚበስል ነው በኋላ ላይ የጨመርኩት። እንግዲህ እንዳያችሁት የቲማቲሙንም ውሃ ጨርሷል፣ ደረቅ እየሆነ ነው። ትንሽ አንድ ስኒ ውሃ እጨምርበታለሁ። መጀመሪያ ላይ ያሳየኋችሁ የተዘጋጁ ቅመሞች ናቸው። ከሙን፣ ሄል፣ ቁንዶ በርበሬ፣ ምናምን እነዚህ የእንትን ቅመሞች ናቸው የተዘጋጁት። የመከለሻ ቅመም ሳይሆን ዝም ብሎ ከገበያ ላይ በደረቁ የምንገዛቸው ቅመሞች ናቸው። ከዛም አንድ ስኒ ውሃ ጨምሬያለሁ። አሁን ይሄ ትንሽ እስከሚበስል ድረስ እንጠብቀዋለን ደረቅ እስከሚል። እንግዲህ እንዳያችሁት ውሃው ጠፍቶ እንደዚህ ደረቅ ብሏል። እዚህ ላይ ትንሽ የስጋ መጥበሻ ጣል እናደርግበታለን፣ ለሽታ ጥሩ ነው። ከዛም መጀመሪያ ላይ ያያችሁት የድንብላል ቅጠል እሱን ነው የምጨምረው። በነገራችን ላይ የድንብላል ቅጠል የምታገኙ ሰዎች እንደዚህ መኮሮኒ ፓስታ ምናምን ስንሰራ ቆንጆ ነው። በጣም ነው ሽታውም ይጣፍጣል፣ ጣዕሙም ቆንጆ ነው ካገኛችሁ። እንግዲህ እዚህ ጋር መኮሮኒያችንን ደግሞ እንቀቅላለን። የፈላ ውሃ አለን። ፈላ ውሃ ላይ ዘይት እንጨምራለን። በነገራችን ላይ አላሳየኋችሁም፣ ጨው ስጨምር ጨው ጨምሬያለሁ። ከዛ መኮሮኒያችንን እንጨምራለን። እንግዲህ እናንተ ስትሰሩ በቤተሰባችሁ ልክ ነው የምትሰሩት። ብዙ ቤተሰብ ካላችሁ ሁለት የቲስቲ ሶያ መስራት ትችላላችሁ። ትንሽ ከሆነ ደግሞ አንድ ትሰራላችሁ ማለት ነው። መኮረኒውን ሳታበዙ ከስልሱ ጋር እኩል እንዲሆንልን። እንግዲህ መኮረኒያችን እንደዚህ እየበሰለ ነው። በ7 በ8 ደቂቃ ውስጥ ነው መኮረኒ የሚበስለው። መኮረኒያችን በስሏል። አሁን ወደ ስልሳችን ላይ እንጨምራለን። እንግዲህ መጀመሪያ ላይ ያሳየኋችሁን የሽንኩርት ቅጠል እንጨምርበታለን። የሽንኩርት ቅጠል ያው አረንጓዴ ስለሆነ ከለሩን እንዳሳምርልን ቆንጆ ነው። እዚህ ላይ ደግሞ ጦስኝ እኔ የተጠቀምኩት። በነገራችን ላይ እንደዚህ ሽት አድርገን ስንጠቀም ጦስኝ ለመኮሮኒ፣ ለፓስታ፣ ለፒዛ በጣም አሪፍ ነው። ተጠቀሙት። ሽታው እንዲወጣ ነው ሽት አድርገን የምንጨምረው ውድ ተመልካቾቼ። እንግዲህ እንዳያችሁት መኮሮኒ በ tasty soya አሰራር እንደዚህ የሚያምር ቆንጆ መኮሮኒ ሆኗል። ውድ ተመልካቾቼ እንደወደዳችሁት ተስፋ አደርጋለሁ። ረጅም ጊዜ የማይወስድ በ10 በ15 ደቂቃ ውስጥ ጎን በጎን አድርገን መስራት የምንችለው ነው። መኮረኒው እስከሚበስል ስልሳችንን ሰርተን በቀላል ሰዓት ለቁርስም ቢሆን ለምሳ ለራትም ይሆናል። ቀላል የሆነ አሰራር ነው። እንዳያችሁት በጣም ነው የሚያምረው። ጣሙም እንግዲህ እናንተ ባቀምሱት እኔ እነግራችኋለሁ። በጣም ነው የሚጣፍጠው ውድ ተመልካቾቼ። እንግዲህ በዚህ መልኩ ተጠናቋል የዛሬ መኮሮኒያችን ማለት ነው።